ጎደለብን እኛ። ሰው እንዴት ከዚህ እስከዚህ ተሰጥቶት እዚች ጋር ጥፍር መዝመዝ ሊያዘው እኔ እኮ ጎደሎ ነኝ ብሎ ሰው እንዴት ይኖራል? እንግዲያውስ በዚህ የሚሰቃይ እኮ ከሆነ ቆርጦ ቢሰጠው ጥሩ ነበር ማለት ነው። ለምን መሰቃያዋ part ትጠፋለች። የሀሳብ ስቃይ ነው የማወራችሁ። ስለዚህ love yourself ሲባል በምክንያት ነው። ፈጣሪ እንደዚህ አድርጎ እሷን ሲሰራ እኮ ሌላ አትደገምም። እሷ መንታ ቢኖራት እንኳን እኮ አትደገምም፣ አሻራቸው አትደገምም ማለት ነው። ለዓለማችን ብቸኛ እንደዚህ አይነት መልክ ያለው የቱ ጋር ነው? አለቀ። ግን የተሰጠው ሰው ራሱ ባለቤቱ ከጠላ ማን ሊወደው ይችላል? ስለዚህ love yourself። እንደው ዋሊያ እንኳን ያምር የለ እንዴ እናንተ? 200 ናቸው፣ 300፣ 400፣ 400 ሆነው አነሱ ተብለው ይወደዳሉ ብርቅዬ። እኔና እናንተ ስንት ነን? አንድ፣ አንድ፣ አንድ ለዓለም፣ ለሀገር አይደለም፣ ለቤተሰብ አይደለም፣ አንድ ለዓለም ሆነን ግን ራሳችን አያያዛችን እንደው ብዝት ብለን በዓለም ላይ አንደኛው ቢሞት ሌላኛው እንደሚኖር አይነት ነው take care የምናደርገው። Unique አይደለም አያያዛችን። በነገራችን ላይ እጅግ በጣም ወሳኝ፣ I am unique። ጠዋት ጠዋት ስትነሱ አንደኛ ተነስተናል አይደል? እናመሰግንና ከዛ በኋላ ደግሞ unique፣ ይቺ ዓለም ተጨማሪ አንድ ቀን ተሰጣት ይሄ body። ስለዚህ ለዚህ ዓለም እስቲ ታትሮ ምን ሰርቶ ይለፍ፣ ያልፋል አይደል? እስኪያልፍ ድረስ ግን የሞት ህይወትን መኖር የለበትም። መኖር ያለበት የምን የማገልገል። Wear out እና rust out የሚባል ነገር አለ። Wear out ማድረግ ማለት አገልግሎ ማለቅ ሲሆን rust out ደግሞ ዝጎ ማለቅ። ብዙ ሰው በደንብ እየተቀባባ ዝጎ ያልቃል። ማለት ሰው ቀብቶ ይዝጋል። ብረት እኮ ሲቀባ አይዝግም ማለት ሰው ቀብቶ የመዛግ ብቃት አለ። ስለዚህ please ከውስጣችን ይቀባና ከውጭ ሳይሆን እንመን። Self confidence ይናገራል፣ ይናገራል። ለሰው አይደለም ለራስ። መጀመሪያ ደስተኝነት ለራስ ነው፣ ለማንም አይደለም። ስለዚህ እስቲ አንድ ነገር ልንገራችሁ። ቆንጆ ልብስ የገዛችሁ ጊዜ፣ ዝንጥ ያላችሁ ጊዜ፣ ከግቢ ልትወጡ ብላችሁ ግቢ ውስጥ ማንም የለም እናንተ ግቢ ውስጥ እና በሩን ልትከፍቱ ሞከራችሁ።